ውድ አድማጮቻችን እንደምን አላችሁልን? የሰኔ 26 ቀን 2016 ዓ.ም ዕለተ ሮብ አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ ተገኘን። እንደተለመደው ሰሞንኛ ጉዳያችንን ይዘን እንቀጥላለን። ሰሞኑን በዝውውር ጉዳዮች ላይ በደንብ መረጃዎችን ወደ እናንተ እያደረስን ነው የምንገኘው። ትላንትና የማንቸስተር ዩናይትድ መረጃዎችን በስፋት አንስተን ከአርሰናል ጋር የተያዙ በተለይም ከሪካርዶ ካላፊዮሪ ጋር የተያዙ ደግሞ ጥቂት መረጃዎችን አጋርተን ነው የትላንትና ፕሮግራማችንን ያደረግነው። ዛሬም ሁለት ርዕሰ ጉዳዮችን ወደ እናንተ ይዘን መጥተናል። ውድ አድማጮቻችን ለተከታዮቹ ደቂቃዎች አብረን የምንቆይባቸው ሁለቱ ሀሳቦች የሚሆኑትም ከቸልሲና ከአርሰናል ጋር የተያዙ ጉዳዮች ናቸው የሚሆኑት። በቀጣዮቹ በሚኖሩን ተከታታይ መረጃዎች ደግሞ ሌሎቹንም ክለቦች ሊቨርፑልን የምንመለከትበት እድሉ ይኖረናል። ማንቸስተር ዩናይትድም አዳዲስ ጉዳዮች ሲኖሩም የምናቀርብበት ፕሮግራማችን ይኖረናል። ዛሬ ላይ ስለ ቸልሲ እና ስለ አርሰናል መጠነኛ ጉዳዮችን የምናነሳ ይሆናል። ቅድሚያ የምናነሳው ከቼልሲ ጋር የተያዙ ጉዳዮች ነው። ቼልሲ በዝውውር መስኮቱ ላይ አሁን ላይ በንቃት እየተሳተፉ ነው ብለን ከምናነሳቸው ክለቦች መካከል በዋነኝነት መነሳት የሚችለው እሱ ነው። አራት ተጫዋቾችን እስካሁን ድረስ አስፈርመዋል። በውሰት ያስፈርማቸዋሉ። በውሰት በተከላካይ ስፍራ ላይ ያመጣው ተጫዋች አለ። ጥሩ ጥሩ ተጫዋቾችንም አምጥተዋል። የወደፊት ከዋክብት ይሆናሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ የሆነው ማርክ ጉዩንም ከባርሴሎና የ18 ዓመቱን ታዳጊ ማምጣት ችሏልና እስካሁን ድረስ አራት ዝውውሮችን ፈጽሟል። በቀጣዮቹ ደግሞ ሌሎች ተጫዋቾችን የመሸጥና እንዲሁ ሌሎች ደግሞ ጥሩ ጥሩ ተጫዋቾችን የማምጣት እቅድ እንዳለው ነው የሚነገረው። ቸልሲ አሁን ላይ እንግዲህ የኤንዞ ማሬስካ ቡድን ራሳቸውን ለማጠናከር ፍላጎቱ አላቸው። በእርግጥ ቡድኑ በጣም በቂ ነው ሲሉ ነበር ኤንዞ ማሬስካ እንደተቀጠሩ። አሁን ያለው ቡድኑ አውሮፓ ቻምፒየንስ ሊግ ለመሳተፍ በጣም በቂ የሆነ ስብስብ አለን ሲሉ ሀሳባቸውን ሰጥተው ነበር። ቶድ ቦህሊ ግን አሁንም አዳዲስ ተጫዋቾችን መጨመራቸውን ቀጥለዋል። ማርክ ጉዩንም አስፈርመዋል። ሌሎችም ከሌስተር ሲቲ ያመጣው ተጫዋች አለ። ከፉልሃም ያመጡትም ተጫዋች እንዲሁ አሉ። ከአስተን ቪላም የመጣ ተጫዋች አለ። እነዚህ ተጫዋቾች ቸልሲ ላይ ምን ይጨምራሉ የሚሉትን ጉዳዮች እናያለን። ቀጣይ ስለመጡ ያቀዷቸው ተጫዋቾች እነማን ናቸው? ቸልሲ ቤት የምንመለከተው ጉዳይ ነው። ከዛ በተጨማሪ ደግሞ እነማን ክለቡን ለቀው ሊወጡ ይችላሉ? ይሄም በርካታ የቸልሲ ደጋፊዎች ይጠይቃሉና እነሱንም ጉዳዮች ጠቅልል አድርገን ከቸልሲ ጋር በተያያዘ የምናነሳቸው ይሆናል። አርሰናል ቤትም እንዲሁ ጎራ እንልና የምናነሳቸው ጉዳዮች ይኖራሉ። በተለይ ትላንትና ከሪካርዶ ካላፊዮሪ ጋር የተያዙ የዝውውር ጉዳዮችን ወደ እናንተ አድርሰን ነበር። ይህንን ተጫዋች ለማምጣት አሰልጣኝ ሚኬል አርቴታና የ staff አባላት በጣም ፍላጎቱ እንዳላቸውና ይህንን ተጫዋች እንደወደዱት ተገልጿል። ተጫዋቹ ግራኝ ነው። በየትኛውም የመሀል ተከላካይ ቦታ ላይ መጫወት ይችላል። በግራ ተከላካይ ቦታ ላይ መሰለፍ የሚችል ነው። አማካይ ቦታ ላይም እንዲሁ ልታጫውተው የሚችል አይነት ተጫዋች ነው። የእግር ኳስ እውቀቱና እግር ኳስን ደግሞ እግሩ ላይ ሲኖር ምቾት የሚሰማው አይነት የተከላካይ ስፍራ ተጫዋች እንደሆነ ይነገርለታል። ሪካርዶ ካላፊዮሪ ገና 22 ዓመቱ ነው። ይህንን ተጫዋች ለማምጣት አርሰናሎች ፍላጎቱ አላቸው በጣም። ከአርሰናል የአጥቂ ምርጫ ጋር በተያያዘ ግን የምናነሳቸው ብዙ ጉዳዮች ይኖሩናል። አርሰናሎች አጥቂና የክንፍ መስመር ተጫዋቾችን ሊያመጡ የሚችሉበት እድል እንዳለ ይገለጻል። ከዚህ በፊት በጣም ከብዙ ተጫዋቾች ጋር ስማቸው ሲነሳ ነበር። እንዲሁ እነ አይቨን ቶኒን ለማስፈረም ፍላጎት እንደነበራቸው እናስታውሳለን። ከዛ የቤንጃሚን ሼስኮ ጉዳይ መጣ። እሱም በአርቢ ላይፕዚግ ራሱን ኮንትራቱን አራዘመ። እንደውም ሰሞኑን ከፖርቱጋል ጋር በነበራት ጨዋታ ባበከነው ኳስ በርካቶች እንኳንም አልመጣም የሚል አይነት ሀሳብን የአርሰናል ደጋፊዎች ሲሰጡ ተመልክቻለሁ። ከዛ በተጨማሪ ደግሞ እነ ቪክተር ሂዮከርስ፣ አሌክዛንደር ኢሳክ ከአርሰናል ጋር በደንብ በአጥቂ ቦታ ላይ ስማቸው ሲነሱ ነበር። በክንፍ ቦታ ላይም እነ ፔድሮ ኔቶ፣ ኒኮ ዊሊያምስ የመሳሰሉ ተጫዋቾች ከአርሰናል ጋር ስማቸው እየተያዘ ነውና እነዛ ጉዳዮች ምን ላይ ናቸው? አሁን አርሰናል የምር እነዚህን ተጫዋቾች አሁንም ለማስፈረም እንቅስቃሴ እያደረገ ነው ወይ ወይስ ደግሞ ያለው ነገር ምንድን ነው የሚሉትን ጉዳዮች እንዳስስላችኋለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው የምጋብዘው። ያላችሁት አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ነው። ቻናላችን አዲስ ነው። ይህንን ቻናል ደግሞ ያልተቀላቀላችሁ subscribe እያደረጋችሁ ቤተሰብ እንድትሆኑን በአክብሮት እንጠይቃለን። Like፣ ሀሳብ መስጠት፣ ሁሉንም ነገር ማድረግ ይቻላል። አብራችሁኝ ቆዩ። ተመለስን ውድ አድማጮቻችን፣ የቼልሲን ጉዳዮች በማንሳት ነው የምንጀምረው። ቼልሲ ቅድም እንደገለጽኩላችሁ በዝውውር መስኮቱ ላይ በጣም በንቃት እየተሳተፉ ከሚገኙ ቡድኖች መካከል ዋነኛው እንደሆነ እየተገለጸ ይገኛል። አራት ተጫዋቾችን እስካሁን ድረስ ማስፈረም ችለዋል። ቶሲን አዳራባዮን በውሰት ማምጣት ችለዋል ከፉልሃም።
ማርክ ጉዩንም አምጥተዋል በ5 ሚሊዮን ፓውንድ ከባርሴሎና። ኦማሪ ኬልማንንም 19 ሚሊዮን ፓውንድ አውጥተው አምጥተውታል። ከዛ በተጨማሪ ትላንትና በይፋም ለቼልሲ ይፋዊ ኮንትራቱን ወይም ደግሞ ፊርማውን ያኖረው ኬርናን ዴውስቤሪ ሆል ቼልሲን የተቀላቀለ ሌላኛው ተጫዋች ሆኗል። የ25 ዓመት ተጫዋች እንደሆነ ይነገራል። እነዚህ አራት ተጫዋቾች አሁን ላይ ቼልሲ በይፋ መቀላቀላቸውን ያረጋገጡ ተጫዋቾች ናቸው። አሁን ላይ አዲስ አሰልጣኝ ማምጣቱ ይታወቃል። ኤንዞ ማሬስካ የቀድሞ የሌስተር ሲቲ አሰልጣኝ ናቸው። በጣም እጅግ አስደናቂ እግር ኳስን የሚጫወት ቡድን በሻምፒዮንሺፕ በነበረው ሌስተር ሲቲ ላይ መስራት ችለው ነበር። የፔፕ ጋርዲዮላ ምክትል ነበሩ። ከዛ ነው ወደ ያመሩት ወደ ሌስተር ሲቲ እና እጅግ አስደናቂ የውድድር ዓመትን በሻምፒዮንሺፕ አሳልፈዋል። የሚጫወቱት እግር ኳስም በበርካቶች እንዲወደድ አድርጎ ነበር እና ቼልሲ ያንን ነገር ተመልክቶ ነው ያመጣቸው። ማውሪዚዮ ፖቼቲኖ በመጨረሻዎቹ ሰዓታት ላይ ጥሩ የሚባል የውጤት ለውጦችን እያመጣ ነበር በቼልሲ ቤት። ነገር ግን ከባለቤቶች ከነቶድ ቦህሊና በሄዳድ ኢግባሊ ጋር ሊያስማሟቸው የማይችሉ ጉዳዮች እንዳሉ ከተነገረ በኋላ በስምምነት እንደተለያዩ ይፋ መደረጉን እናስታውሳለን። ከዛ በኋላ ነው ጣሊያናዊው አሰልጣኝ ኤንዞ ማሬስካ ቡድኑን የተረከቡት። ቡድኑን ከተረከቡት በኋላም የተሰጣቸው ኃላፊነት አለ። ቀጣይ የውድድር ዓመት ይህንን ቡድን top four ውስጥ ይዞ መጨረስ፣ የአውሮፓ ቻምፒየንስ ሊግ ተሳትፎን ማግኘት፣ ከዛ በተጨማሪ ደግሞ በሚሳተፉባቸው አነስተኛ ተብለው በሚጠቀሱት ውድድሮች ኤፍኤ ካፕም ሊሆን ይችላል፣ ካራባኦ ካፕ እና እንዲሁ ኮንፈረንስ ሊግ ከእንግሊዝ ፕሪምየር ሊግ በመጠን ትንሽ አነስ ያሉ ነገር ግን እነሱም ጥሩ ውድድሮች ናቸው። እዛ ውድድሮች ላይ ደግሞ እስከ ዋንጫው እስከ ማምጣትም ሊጓዝ የሚችል አይነት ቡድን መስራት ቀጣይ የኤንዞ ማሬስካ የቤት ስራ እንደሆነ ይገለጻል። ኤንዞ ማሬስካ እንግዲህ ስራቸውን በይፋ እንደጀመሩ ይታወቃል። በነበረው team ላይም ሀሳባቸውን ሰጥተው ነበር። በጣም ጥሩ ጥሩ የሚባሉ ተጫዋቾች እዚህ ቡድን ውስጥ አሉኝ፣ ስለዚህም በዚህ ቡድን የተሻለ ነገር ለመስራት በጣም ይቻላል ሲል ሀሳቡን ሰጥቶ ነበር ኤንዞ ማሬስካ። ቶድ ቦህሊና ቤህዳድ ኢግባሊ ግን አሁንም ቢሆን እዚህ ቡድን ላይ ተጫዋቾችን እየጨመሩላቸው ነው የሚገኙት። ማርክ ጉዩ፣ ኬርናን ዴውስቤሪ ሃል፣ ቶሲ አዳራባዮና ኦማሪ ኬልማንን አሁን ላይ አምጥተውላቸዋል። በቀጣይም ሊያመጧቸው የሚችሏቸው አይነት ተጫዋቾች እንዳሉ ይገመታል። ከዚህ በፊት የክሪስታል ፓላሱ ተጫዋች የነበረው ሚካኤል ኦሊሴን ለማምጣት በጣም ትልቅ ትግል ሲያደርጉ ነበር ቸልሲዎች። ሳይጠበቅ ተጫዋቹ ወደ ባየር ሙኒክ ለማምራት ተስማማ እንጂ ቸልሲዎች በጣም favorite ወይም ቅድሚያ የነበራቸው ቡድን ናቸው። ቸልሲዎች በመጨረሻ ሰዓት ግን ራሳቸውን ማግለላቸውን እናስታውሳለን። ከዚህ ዝውውር ከገንዘቡ ጋር በተያያዘ ሳይሆን እንዳልቀረም ይነገራል፣ ይገመታል። በርካቶችም እንደዛ ብለው ነው የሚያስቡት። በቀጣዮቹ የውድድር ዓመታት ጥሩ ቸልሲን ለመመልከት ግን አሁንም ቶድ ቦህሊና ቤህዳድ ኤግባሊ ጥሩ ጥሩ ተጫዋቾችን ማምጣታቸውን ይቀጥላሉ ተብሎ ነው የሚታሰበው። በቀጣዩ የውድድር ዓመት ላይ ዌስሊ ፎፋና አምና በጉዳት ምክንያት በርከት ያሉ ጊዜያቶችን ለቸልሲ ግልጋሎት መስጠት አልቻለም ነበርና ዘንድሮ ግን ይመለሳል። በተከላካይ ስፍራ ላይ ቲያጎ ሲልቫ ላጣው የተከላካይ መስመር ጥሩ ተጨማሪ ሰው ይሆናል ተብሎ ይጠበቃል። ይኸው ዌስሊ ፎፋና በዛ ቡድን ላይ ደግሞ ቶሲ አደርቢዮን ነው በነፃ ዝውውር ያገኙት። ይህንን ተጫዋች ማንቸስተር ዩናይትድም ጭምር በጣም የሚፈልገው ተጫዋች እንደነበር ይታወሳል። ነገር ግን ከአሰልጣኝ ቅጥር ጋር በተያያዘ ወይም ከአሰልጣኞች ጋር በተያያዘ ማንቸስተር ዩናይትድ በኤሪክ ቴንሃግ ጉዳይ ላይ ውሳኔ ለመስጠት ጊዜዎችን መፍጀቱን ተከትሎ የቶሲ አደርቤዮ ጉዳይ ሳያስበው ከእጁ አምልጦት ወደ ቼልሲ ማምራቱ ተረጋገጠ። በነፃ ዝውውር ይህንን ተጫዋች ማግኘት ለቼልሲዎች በጣም እጅግ አስደናቂ ነገር እንደሆነ በርካቶች ያነሳሉ። ይህ ተጫዋች ጥሩ የውድድር ዓመታትን በፉልሃም አሳልፏል። እስከ 20 ሚሊዮን ፓውንድ ማውጣት የሚችል አይነት ተጫዋች ነው በነፃ ያመጡት ቸልሲዎች እና እስከ 2028 ድረስ ኮንትራት አስፈርመውታል። ይህንን የመሀል ተከላካይ ተጫዋች በሁለቱም የመሀል ቦታዎች ላይ መጫወት የሚችል አይነት ተጫዋች ነው። ከዚህ በፊት ለማንቸስተር ሲቲ የታችኛው ቡድን ጭምር መጫወት የቻለ ተጫዋች ነው። ከዛ በኋላ ነው ወደ ፉልሃም ያመራው። ከፉልሃም ደግሞ አሁን ነው ወደ ቸልሲ መምጣት የቻለው። በፕሪሚየር ሊግ እስካሁን ድረስ 78 ጨዋታዎችን አድርጓል። ሶስት ጨዋታዎች ሶስት ደግሞ ጎሎችን ማስቆጠር የቻለ ተጫዋች ነው። ብዙ ጨዋታዎችን በሻምፒዮንሺፕ ነው ያደረገው። 104 ጨዋታዎችን ሻምፒዮንሺፕ ላይ ማድረግ የቻለ ተጫዋች ነው። አምስት ጎሎችን አስቆጥሮ አምስት አሲስቶችን ማድረግ ችሏል። በአጠቃላይ በብዙ ውድድሮች በፕሪሚየር ሊግ ሁለተኛው ላይ፣ በዩኤፋ ዩዝ ሊግ ላይ፣ በኤፍኤ ካፕ ላይ፣ በኤፍኤ ዩዝ ሊግ ላይ፣ በኢፒኤል ወይም በካራባው ካፕ ላይ፣ ቻምፒየንስ ሊግ ላይ እንዲሁ ደግሞ ቻምፒየንስ ሊግ quarter ይቅርታ ቻምፒየንስ ሊግ qualification ላይ እንዲሁ በእነዚህ ጨዋታዎች ላይ ተሳትፎ 285 ጨዋታዎችን በአጠቃላይ በእግር ኳስ ሕይወቱ ማድረግ የቻለ ተጫዋች ነው። ዘጠኝ ግቦችን ደግሞ እንዲሁ አምስት አሲስቶችን ደግሞ ማድረግ የቻለ ተጫዋች ነው። አሁን 26 ዓመቱ ላይ ይገኛል። ቼልሲዎች የተሻለ ነገርን እንዳገኙ ይታሰባል በቶሲን አደረቢዮ ዝውውር ላይ። ሌሎችም ሁለት ተጫዋቾችን አምጥተዋል። ማርኮ ጉዩ በእርግጥ ታዳጊ ተጫዋች ነው። ወደፊት በጣም ትልቅ ደረጃ ላይ ይደርሳሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። እስከ 2029 እና ማራዘም የሚችሉት አንድ አመት፣ በአጠቃላይ የ6 ዓመታት ኮንትራት ነው ከቼልሲ ጋር ይህ ተጫዋች የተፈራረመው። እንደውም የባርሴሎና ደጋፊዎች መንገድ ዘግተው ጭምር ሁላ ይህ ተጫዋች እንዳትሄድ ወይም በባርሴሎና ቆይልን የሚል አይነት ተማጽኖ ሲያቀርቡለት ነበር። ምን ያክል የወደፊት ተስፈኛ ተጫዋች እንደሆነ የሚያሳይ ጉዳይ ነው። በባርሴሎና ነው ህይወቱን ሙሉ ያሳለፈው። በባርሴሎና ያልተጫወተበት እርከን የለም። በጣም ታዳጊዎች ቡድን under 16፣ under 18፣ under 19፣ በባርሴሎና ዋናው ቡድንም እንዲሁ ጥቂት ጨዋታዎችን አድርጓል። ከዛ በኋላ ነው ወደ ቼልሲ መምጣት የቻለው። በጣም በብዙ ጨዋታዎች ላይ ተጫውቷል ማለት ይቻላል። ይሄ በታዳጊነቱ ለምሳሌ በላሊጋ ሶስት ጨዋታዎችን ማድረግ ችሏል። ኮፓ ዴል ሬ ሁለት ጨዋታዎችን አድርጓል። በአውሮፓ ቻምፒየንስ ሊግ ሁለት ጨዋታዎችን እንዲሁ ከባርሴሎና ዋናው ቡድን ጋር መሳተፍ የቻለባቸው ናቸው። ነገር ግን ከታችኛው ቡድን ጋርም ብዙ ጨዋታዎችን ማድረግ ችሏል። በአጠቃላይ በ32 ጨዋታዎች በዚህ ዓመት 10 ግቦችን አስቆጥሮ አራት አሲስቶችን ደግሞ ማድረግ የቻለ የፊት መስመር ተጫዋች ነው። በአጠቃላይ መሰለፍ የቻለው 100፣ ይቅርታ፣ በአጠቃላይ መሰለፍ የቻለው 1354 ደቂቃዎችን ነው። በአጠቃላይ ግን አንድ ጎል ወይም ደግሞ assist ለማድረግ 135 ደቂቃዎች፣ 2 ደቂቃ ሁለት ጨዋታዎች ያልሞሉ ያስፈልጉታል የጎል አስተዋጽኦ ለማድረግ እና ወደፊት ትልቅ ይሆናሉ ተብሎ ከሚጠበቁ ተጫዋቾች መካከል ነው። ማርክ ጉዩ ፓዝ ይባላል። ተጫዋች 18 ዓመቱ ላይ የሚገኝ ተጫዋች ነው። ስፔናዊ ነው። የፊት መስመር አጥቂ ተጫዋች ነው። ቸልሲ ያመጣው ተጫዋች በቀጣይም ሌሎች ተጫዋቾችን ደግሞ ይጨምራሉ ተብሎ ይጠበቃል። በተለይ በአጥቂ መስመር ላይ ይሄ ታዳጊ ተጫዋች ነው። ለቀጣዮቹ ዓመታት የሚያገለግል አይነት ተጫዋች ነው። ሌላኛው ቸልሲዎች ጥሩ ተጫዋች አምጥተዋል ደግሞ ተብሎ የሚነሳው የኬርናን ፍራንክ ድዌስቤሪ ሆል ዝውውር ነው። ይህንን ዝውውር በጣም በርካቶች የቼልሲ ደጋፊዎች በተለይ ወደውታል ማለት ይቻላል። አምና በሌስተር ሲቲ ነው ይህ ተጫዋች ያሳለፈው። ከሌስተር ሲቲ ጋር ደግሞ እንዲሁ በኤንዞ ማሬስካ ስር ነው የሰለጠነውና አምና ሌስተር ሲቲ፣ ስለዚህ በዛ ቡድን ውስጥ የነበረ ተጫዋች ነው። እንዲሁ ያውቁታል በደንብ፣ ኤንዞ ማሬስካ የዚህ ተጫዋችን ጥቅም በደንብ አድርገው ነው የሚያውቁትና ቼልሲዎች አሁን ላይ ጥሩ ፊርማ እንዳደረጉ ይነገራል። ይህ ተጫዋች ጥሩ የውድድር ዓመትን አሳልፈዋል ማለት ይቻላል። ባለፈው የውድድር ዓመትም ቢሆን በሌስተር ሲቲ ጥሩ ተጫዋች ነው። የአማካይ ስፍራ ተጫዋች ነው። ነገር ግን ወደፊት ሲሄድ ጎሎችን ሲያስቆጠር፣ dribble ሲያደርግ በጣም አስደናቂ ተጫዋች እንደሆነ በርካቶች መስክረውለታል። እንዲሁ ደግሞ የሚያውቁት አይነት ተጫዋች ስለሆነ ጥሩ የውድድር ዓመትንም ደግሞ ያሳልፋል ተብሎ ይጠበቃል በቼልሲ። ነገር ግን የዚህ ተጫዋች መምጣት ምናልባት የሚለቁ ተጫዋቾችን ሊያኖሩ ይችላል ተብሎ ይታሰባል። ከእነዚህ መካከል አንደኛው ኮነር ጋላገር ምናልባት ከክለቡ ለቆ ሊወጣ የሚችልበት እድሉ ይኖረዋል ተብሎ ነው የሚጠበቀው። ምክንያቱም በዛ ቦታ ላይ የሚጫወት ተጫዋች ነው። ሁሉንም ቦታዎች አካሎ መጫወት የሚችል አይነት ተጫዋች ነው። Defensive midfielder መሆን ይችላል። Central midfielder መሆን ይችላል። በሁለቱም ክንፎች መጫወት የሚችል አይነት ተጫዋች ነው። ሁሉም ቦታዎች ላይ መጫወት የሚችል አይነት ተጫዋች ነው እና በጣም versatile እንደሆነ ይነገራል ተጫዋች። ስለዚህም አሁን ላይ ይህንን ተጫዋች ሊጠቀሙ የሚችሉበት እድል ቸልሲዎች በጣም ትልቅ ደረጃ ላይ ያደርሳቸዋል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ይሆናል። ነገር ግን የእሱ መምጣት ቅድም እንደገለጽኩላችሁ ሊያስወጣቸው የሚችላቸው ተጫዋቾች አሉ። አንደኛው ኮነር ጋላገር ነው። ከቸልሲ ጋር እንደውም የተረጋገጠ ነገርም አልነበረውም። ይሄ ተጫዋች ኮነር ጋላገር ይለቃል የሚሉ ዘገባዎች ሲወጡ እንደነበር እናስታውሳለን። ደጋፊው ደግሞ ተጫዋቹ ለቆ እንዲወጣ በጭራሽ አይፈልጉም። ስለዚህ እንዴት ነው የዚህ ተጫዋች ጉዳይ የሚሆነው ነገር እየተባለ ባለበት ሰዓት ነው አሁን ላይ ኬርናን ዴውስቤሪ ሃል የመጣው። ዴውስቤሪ ሃል ዘንድሮ እንዳልኳችሁ በቻምፒየንሺፕ ከሌስተር ሲቲ ጋር ነው ያሳለፈው። 44 ጨዋታዎችን አድርጓል። ቅድም እንደገለጽኩላችሁ የአማካይ ስፍራ ተጫዋች ነው። 12 ጎሎችን አስቆጥሮ 14 አሲስቶችን ደግሞ ማድረግ የቻለ ተጫዋች ነው። ጥሩ ስታቲክስ እንዳለው ያሳያል። 26 ግቦች ላይ በቀጥታ ተሳትፏል። በአጠቃላይ ደግሞ የኢፊኤል ካፕ እና ኤፍኤ ካፕ ላይም 3 እና 2 ጨዋታዎችን ማድረግ የቻለ ተጫዋች ነው። በአጠቃላይ ግን 27 አካባቢ የግብ ተሳትፎዎችን በአጠቃላይ በሁሉም ውድድሮች ማድረግ የቻለ ተጫዋች ነው እና ከዚህ በፊት የፕሪሚየር ሊግ ልምድም አለው። 59 ጨዋታዎችን አድርጎ ያውቃል። በፕሪሚየር ሊግ ሶስት ጎሎችን አስቆጥሮ አራት አሲስቶችን ማድረግ የቻለ ተጫዋች እንደነበረ እናስታውሳለን። ስለዚህም በፕሪሚየር ሊጉም ጥሩ ልምድ ያለው ተጫዋች እንደሆነ ይነገርለታል። ይህ ተጫዋች አሁን ላይ 25 ዓመቱ ላይ የሚገኝ ተጫዋች ነው። የሻምፒየንሺፑ ሻምፒየን ሌስተር ሲቲ የዚህ ተጫዋች ባለቤት የነበረ ክለብ ነው። ነገር ግን አሁን ላይ ይህንን ተጫዋች አሳልፈው ሰጥተዋል ለቼልሲ። በቼልሲ የቀጣይ የውድድር ዓመትም ይህንን ተጫዋች እንደምንመለከተው ደጋፊዎቹ ከወዲሁም አረጋግጧል። ምክንያቱም ተጫዋቹ ፊርማውን ማኖሩ ስለተረጋገጠ 25 ዓመቱ ነው እንዳልኳችሁ፣ እስከ 2029 የሚያቆይ ኮንትራት በይፋ ፈርሟል።
ክለቡ ቸልሲ ደግሞ አንድ የመጨመር አማራጭን አካቷል። በአጠቃላይ የ6 ዓመታት ኮንትራት ነው ከዚህ ተጫዋች ጋር መፈራረም የቻሉ። ትራንስፈር ማርኬት ይህንን ተጫዋች 30 ሚሊዮን ዩሮ ይገምተዋል። ሌላኛው የመጨረሻው ተጫዋች ኦማሪ ኬልማን የሚባለው ተጫዋች ነው። ይህ ተጫዋችም ታዳጊ ተጫዋች ነው። ገና 18 ዓመቱ ላይ የሚገኝ ተጫዋች ነው። በአጥቂ አማካኝነት መጫወት ይችላል በ10 ቁጥር ቦታ ላይ። ከዛ በተጨማሪ ደግሞ በቀኝ ክንፍ ላይ መጫወት የሚችል ተጫዋች ነው። የፊት አጥቂ ሆኖም ደግሞ አንዳንድ ጨዋታዎች ላይ ተመልክተነዋል። ገና ታዳጊ ተጫዋች ነው። ወደፊት የማደግ አቅም እንዳለው ይነገራል። ቼልሲዎች እስከ 2030 ድረስ ነው ኮንትራት ያስፈረሙት ይህንን ተጫዋች። የግራ እግር ተጫዋች እንደሆነ ይነገርለታልና እንዲሁ ይህንን ተጫዋች ከአስተን ቪላ under 21 ቡድን ነው ያመጡትና ወደፊት በደንብ ሊጠቀሙበት የሚችሉት አይነት ተጫዋች እንደሆነ፣ ታዳጊ ተጫዋች እንደሆነ ይነገርለታል። በቀጣይስ ቸልሲ እነዚህን አራት ተጫዋቾች ያስፈረመ፣ ቀጣይስ ማንን ነው ለማስፈረም እቅድ የያዘው የሚሉ ጥያቄዎች ይወጣሉ። በቅድሚያ እነ ትሬቨር ቻሎባህን የመልቀቅ እድል ሊኖራቸው ይችላል ተብሎ ይገመታል። ካርኒ ቹኩሜካም እንዲሁ ሊለቁ ይችላሉ ተብሎ ከሚጠበቁ ተጫዋቾች መካከል ዋነኞቹ ናቸው። ነገር ግን ሊመጡ የሚችሉ ሌሎች ተጫዋቾች አሉ። ለምሳሌ የተከላካይ መስመር ላይ እንዲሁ ሪካርዶ ካላፊዮሪን ከሚፈልጉ ክለቦች መካከል አንደኛው ነው ቸልሲ። በግራ እግሩ መጫወት የሚችል የተከላካይ ስፍራ ተጫዋች ማምጣት ይፈልጋሉ ቸልሲዎች እና አንደኛው እቅዳቸው ሪካርዶ ካላፊዮሪ እንደሆነ ይነገራል። ሌሎች ቦታዎች ላይም ተጫዋቾችን እየተመለከቱ ይገኛሉ። በተለይ በአጥቂ ስፍራ ላይ ተጫዋች ማምጣት ፍላጎት አላቸው። እንደውም የናፖሊውን ቪክተር ሂዮከርስን ሊያመጡ ፍላጎቱ ነበራቸው። ነገር ግን ከተጫዋቹ ጋር በዋጋ ጉዳይ ከክለቡ ጋር መስማማት ስላልቻሉ ብቻ ማምጣት አልቻሉም እንጂ ይህንን ተጫዋች የማምጣት ፍላጎቱ እንደነበራቸው ይታወሳል። አሁን ላይ ሌሎች አጥቂዎች ላይ ፍላጎታቸው ሊያደርጉ ይችላሉ። ሌላ አጥቂም መጣም አልመጣም ግን አሁንም ቢሆን ኒኮላ ጃክሰን በዚህ ቡድን ውስጥ እንደሚቀጥል ነው አሰልጣኝ ኤንዞ ማሬስካም ያረጋገጡት። እንዲሁ ክለቡም ቸልሲ ይህንን ተጫዋች እንደሚፈልጉት ነው ያረጋገጡትና በቀጣይ ይህንን ተጫዋች ያቆዩትና ሌሎች የአጥቂ መስመር ተጫዋቾች ግን ሊያመጡ ይችላሉ። እንዲሁ ደግሞ ክሪስቶፈር ንኩንኩንም በፊት መስመር ላይ ሊጠቀሙ የሚችሉበት እድል ሰፊ ስለሆነ አማራጮችን ይመለከታሉ ተብሎ ነው የሚጠበቀው በቸልሲ በኩል። ከአርሰናል ጋር የተመለከቱ ደግሞ ጥቂት መረጃዎችን ወደ እናንተ ለማድረስ እንሞክር። ውድ አድማጮቻችን፣ በተለይ ከአርሰናል ጋር በተያያዘ ልናነሳው የምንችለው ከአጥቂ አማራጮች ጋር በተያያዘ ነው። አርሰናሎች የትኛውን የአጥቂ አማራጭ ሊያመጡ ይችላሉ? እስካሁን ድረስ ምንም አይነት ውሳኔ ያልተደረሰበት ጉዳይ ነው። ከበርካታ የአጥቂ አማራጮች ጋር ስማቸው ሲነሳ ሰምተናል። አርሰናሎች ለምሳሌ በአጥቂ መስመር ላይ ከዚህ በፊት ከነ ቪክተር ኦስሜን ጋር ስማቸው ሲነሳ እንደነበር እናስታውሳለን። ከዛ በተጨማሪ አይቨን ቶኒንም እንደሚፈልጉት ሲገለጽ እንደነበር ሰምተናል። ከዛ በኋላ ደግሞ እነ አሌክዛንደር ኢሳክም ከዚህ ቡድን ጋር ስሙ ተያይዟል። ቪክተር ሂዮከርስ ከዚህ ቡድን ጋር ሌላኛው ስሙ የተያዘ ተጫዋች ነው። ቤንጃሚን ሼስኮም ሌላኛው ሊያመጡት የነበረው ተጫዋች እንደነበር ይታወሳል። በአጥቂ በፊት ለፊት አጥቂ ላይ ብቻ እነዚህን ሁሉ ተጫዋቾች ተመልክተዋል። ነገር ግን ጆሹዋ ዚርክዚንም እንዲሁ አርሰናሎች የሆነ ሰሞን ላይ እንደሚፈልጉት ሲገለጽ እንደነበር እናስታውሳለን። ነገር ግን አሁንም ድረስ ምንም የተወሰነ ነገር የለም። የአርቢ ላይፕዚጉ ተጫዋች የሆነው ቤንጃሚን ሼስኮ ጉዳይ እልባት አግኝቷል። ተጫዋቹ እዛው በአርቢ ላይፕዚግ ለመቆየት ኮንትራቱን መፈረሙ ይታወሳል። የእሱ ነገር ውድቅ ሆኗል። ሌሎች አማራጮች ግን አሁንም በእጃቸው ይገኛል። የናፖሊው ተጫዋች ቪክተር ኦስሜን ወደ አርሰናል የመምጣቱ ጉዳይ በጣም ትልቅ ጥያቄ ምልክት ውስጥ የሚገባ ነው። ምክንያቱም ክለቡ ትልቅ ዋጋ ነው እዚህ ተጫዋች ላይ የለጠፈውና የዚህም ተጫዋች የመምጣቱ ነገር አጠራጣሪ ሆኗል። አይቨን ቶኒ ላይም የነበራቸው ፍላጎት አሁን ላይ ቀዝቀዝ እንዳለ ነው አርሰናሎች የሚነገረውና ይህንንም ተጫዋች የማምጣት እድላቸው ጠባብ እንደሆነ ይታሰባል። እንዲሁ ደግሞ የኒውካስል ዩናይትዱ አሌክዛንደር ኢሳክን ለማምጣት ፍላጎት እንደነበራቸው ይታወሳል። የዚህም ተጫዋች ዋጋ ከበድ ያለ እንደሆነ እየተገለጸ ይገኛል። እንደውም ኒውካስል ዩናይትድ ከ Financial Fair Play ጋር በተያያዘ ይህንን ተጫዋች ተገደው ሊሸጡ የሚችሉበት እድል አላቸው ሲባል ነበር። ነገር ግን ያ እንዳይሆን አንድ ተጫዋች ሽጠዋል እና ያንን ነገር ደግሞ ማካካስ ችለዋል። የነበረባቸውን እንግዲህ ስጋት ውስጥ የከተታቸውን ገንዘብ በዛ ተጫዋች ማካካስ ችለዋል እና አሁን ከዋክብት ተጫዋቾቻቸውን ተገደው የሚሸጡበት ምክንያት እንደሌለ ይነገራል። አንቶኒ ጎርደን ከሊቨርፑል ጋር ስሙ ሲያያዝ የነበረ ተጫዋች ነው። አሌክዛንደር ኢሳክ ከአርሰናል ጋር እንዲሁም ቸልሲዎችም ስማቸው ሲነሳ የነበረ ተጫዋች ነው። ብሩኖ ጊማሬሽ ከማንቸስተር ሲቲና ከአርሰናል ጋር ስሙ ይነሳል። እነዚህን ትልልቅ ከዋክብት ተጫዋቾቻቸውን ተገደው የሚሸጡበት ነገር አሁን ላይ አብቅቷል። ኒውካስል ዩናይትዶች በቀጣይ ምናልባት ተደራድረው በጥሩ ዋጋ ከቀረበላቸው ሊሸጡ የሚችሉበት እድል ብቻ እንዳለ ነው የሚነገረው እንጂ በምንም አስገዳጅ ሁኔታ እነዚህን ተጫዋቾች አውጥተው የሚሸጡበት ምክንያት አሁን ላይ እንደሌለ ነው የተረጋገጠው ለኖቲንግሃም ፎረስት አንደርሰንን በመሸጣቸው ምክንያት ነው ያንን ነገር ማድረግ የቻሉት። አሌክዛንደር ኢሳክም በዚህ መሰረት የሚሳካ ጉዳይ ይሆናል ተብሎ አይጠበቅም። ሌላኛው ሰሞኑንም እየተነሳ ይገኛል። ከዚህ በፊትም ከአርሰናል ጋር በደንብ ስሙ ሲነሳ ነበር። ቪክተር ሂዮከርስ ለስፖርቲንግ ሊዝበን የሚጫወት ተጫዋች ነው። ይህንን ተጫዋች አርሰናሎች ሊያመጡ እንደሚችሉ ሲገመት ነበር ከዚህ በፊት፣ ነገር ግን ዋጋው ከባድ ሆኖባቸው ትተውት ነበር። አሁንም ሰሞኑን እኛ ከዚህ ተጫዋች ጋር ስማቸው እየተነሳ ነው የሚገኘው። አሰልጣኞቹ ሚኬል አርቴታና ኤዱ ጋስፐርም በውስጥ ስራዎችን እየሰሩ እንደሆነ በደንብ ይታወቃል። ግልጽ ማውጣት የሚፈልጉት ነገር ለጊዜው እንደሌለና ዝውውሮቹ በተቃረቡ ጊዜ ግን በግልጽ ሊወጡ የሚችሉ ነገሮች እንዳሉ ይገመታል። እንደውም በቅርቡ አንድ ጋዜጠኛ ምን ብሏል? በእርግጠኝነት ልንገራችሁ፣ አሰልጣኝ ሚኬል አርቴታና ኤዱ ጋስፐር ተጫዋች እንደሚገዙ አሁን ላይ እንደዚህ በስፋት ስማቸው እየተገለጸ ባይሆንም ከዝውውር ጉዳይ ጋር፣ ነገር ግን ውስጥ ለውስጡን ስራ እየሰሩ እንደሆነና በቅርቡ አንድ ጀርመናዊ ተጫዋች እንደሚያስፈርሙ ከውስጥ መረጃ ደርሶኛል። የተጫዋቹ ስም ግን ለሌሎች ቡድኖች ፉክክር ውስጥ እንዳይገቡባቸው ስሙን ከመግለጽ ግን ተቆጥበዋል የሚል አይነት መረጃ አውጥቷል እና አርሰናል በደንብ በውስጥ ለውስጡን ስራ እየሰራ እንደሆነ እየተገለጸ ይገኛል። በቀጣይ ጊዜያት ተጫዋቾችን በይፋ ያስፈርማሉ ተብሎ ነው የሚጠበቀው። እንዲሁ የቪክተር ሂዮከርስ ጉዳይ አሁንም ዋጋው ከፍተኛ እንደሆነ ነው አርሰናሎች የሚያነሱት። ነገር ግን አሁን ባለው ወርና በሚቀጥለው ወር ዋጋው ተመሳሳይ ይሆናል ተብሎ አይጠበቅም። በዚህ ወር መጠነኛ ከፍታዎች ሊታዩ ይችላሉ። ምክንያቱም ገና ከአንድ ወር በላይ ያለ የዝውውር መስኮቱና ያንን ጊዜ ስላላቸው ቡድኑም ከፍተኛ ዋጋ አስቀምጦበት ነው ተጫዋቹ ላይ የሚቀመጠው። ነገር ግን የዝውውር መስኮቱ ሊዘጋ ጥቂት ጊዜያቶች በቀሩ ቁጥር ያ የሚሸጠው ክለብ ስፖርቲንግ ሊዝበን የተጫዋቹን ዋጋ ዝቅ የማድረግ እድል ይኖረዋል። ምክንያቱም አማራጮች የሉትም። መሸጥ የሚፈልግ ከሆነ ተጫዋቹን የሚሸጥበትን ዋጋ ቀነስ ማድረግ ይጠበቅበታል፣ ሌሎቹን ክለቦች ላለማሸሽና በቀጣዩ ክረምት ወይም ደግሞ ዝውውሩ ሊጠናቀቅ በሚቃረብበት ጊዜ በቀጣዮቹ አንድ ወራት ውስጥ የዚህ ተጫዋች ዋጋ ሊወርድ እንደሚችል ነው አርሰናሎች የሚያምኑትና ያኔ የዚህን ተጫዋች ጥያቄ እናቀርባለን ብለው እያሰቡ ይገኛሉ። ከዛ በተጨማሪ ግን ሌሎች ተጫዋቾችንም እየተመለከቱ ነው የሚገኙት። እንዲሁ አርሰናሎች ሪካርዶ ካላፊዮሪ ቅድም እንደገለጽኩላችሁ በተከላካይ መስመር ላይ በጣም የሚፈልጉት ተጫዋች እንደሆነ ይገለጻል። ከዛ በተጨማሪ ግን ሌሎችም ተጫዋቾች በየቦታቸው ይፈልጋሉ። እነ ፔድሮ ኔቶ፣ ኒኮ ዊሊያምስም አሁንም ከአርሰናል ጋር ስማቸው መነሳታቸው ያልቀሩ ተጫዋቾች ናቸው። በቀጣይ አርሰናል የትኞቹን ተጫዋቾች ያስፈርማል የሚሉትን ጉዳዮች ደግሞ አዳዲስ ነገሮች ሲጨመሩበት እኛም ወደ እናንተ እያመጣን የምናቀርብላችሁ ነው የሚሆነው። ውድ አድማጮቻችን፣ ለዛሬ ያዝንላችሁ አዳዲስ ጉዳዮቻችን እነዚህን ይመስላሉ። ነገም ደግሞ እንዲሁ በሌሎች ርዕሰ ጉዳዮች ላይ ዳግም ተገናኝተን የተለያዩ ጉዳዮችን የምናነሳ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ ነው ማመሰግናችሁ። ቻናላችን አዲስ ነው። አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ነው የምትገኙት። Subscribe ያላደረጋችሁ subscribe አድርጋችሁ የቤተሰባችን አባል ወይም ደግሞ አንዱ እንድትሆኑ እንጋብዛችኋለን። Like ም share ም subscribe ም እንድታደርጉ ነው በአክብሮት የምንጠይቀው። በነገው የሌሎች የትንታኔ ፕሮግራሞቻችን ላይ እንገናኛለን። መልካም ጊዜ እንዲሆንላችሁ፣ መልካም የስራ ቀን እንዲሆንላችሁም በአክብሮት ነው የምመኘው።